የሚሰባሰብ ሰው ወደዛ
አባ ከይቅርታ ጋር ሄዱልን አለ አይደለ? ከይቅርታ
ያው ዛሬ ህጋዊ የሆነ ጋዜጣዊ መግለጫ እዚህ አዘጋጅተናል። ጋዜጣዊ መግለጫውን አስመልክቶ ሄደን አዲስ አበባ መስተዳደር ለጋዜጣዊ መግለጫ ምንም ፈቃድ እንደማያስፈልገው ማድረግ እንደምንችል ተነግሮናል። ይህ ከንቲባ ቢሮም ድረስ ደርሰን መጥተናል። ፌቨን ትባላለች። ቁጥር መስጠት እችላለሁ። ቁጥር መስጠት እችላለሁ። ጋዜጣዊ መግለጫውን ማድረግ ትችላላችሁ ተብለናል እና አሁን እንድገብተን እንድናደርግ ጋዜጣዊ መግለጫውን እንድፈቅዱልን ነው።
ሁለት ነገር እፈልጋለሁ። አንደኛ ከበላይ አለቆች ትእዛዝ እጠብቃለሁ። አንድ ሁለተኛ ደግሞ ከእናንተ ደግሞ የበላይ አለቆች ትእዛዝ እንዳያስፈልገኝ ደብዳቤያችን ራሴ መወሰን እችላለሁ።
የኛ እንትን ምንድነው?
ከፈቀዱላችሁ ማድረግ ትችላላችሁ።
የኛ አንድ ጊዜ አንድ አሁን ምንድነው?
አሁን ያለው እሳቸው ማድረግ ትችላላችሁ። ከንቲባ ጽሕፈት ቤት ስልክ እስከሚናገሩ ድረስ ሁለት መስማት ትችላላችሁ።
ቆይ ይቅርታ ይቅርታ፣ ኮማንደር ቆይ ኮማንደር
በሩን ልቀቁት ብያለሁ። እናንተ አታስፈልጉም እኮ
በቃ
አታስፈልጉም፣ አያስፈልጉም። ወደዛ
ሂዱ፣ ግድ የለም እዚህ ጋር ሁኑ።
Hello፣ እነሱ አያስፈልጉም። እሱ ጋር ነው እየተወያየና ያለን። ሌላ አጀንዳ የለንም እኮ እኛ ጋዜጣዊ መግለጫ ለመስጠት አይደለም።
እሳቸው ያናግሩ።
ኮማንደር አንድ ጊዜ ያዳምጡኝ
No
ይኸው እሱ ያናግረው በቃ
ያዳምጡኝ ያዳምጡኝ።
no አንተንም አዳምጥሃለሁ፣
ኮማንደር እያናገረው ነው።
ህጋዊ ጥያቄ ስላለ ማለት ነው።
ለአንተ እኮ አዳምጥሃለሁ።
ህጋዊ
ሌሎቹ ግን
አይ እሱን እስከሚያዳምጥ ሌላችሁ ማዶ ቆዩ። እሱን ያደማምጠው ኮማንደር ነው።
አቁም አቁም፣ እሺ አቁም።
እንሄዳለን።
ሁላችሁም መቀመጥ ትሄዳለህ።
ጋዜጠኞች ልቀቁ ብያለሁ።
አሎ ለምን አትለቁልኝ? ለምን አትሄድም ወንድም አለ?
ብለው ሊሆን ይችላል፣ ግን ያሉትን ነገር ምን ችግር አለ? በሁለት መስመር ፍቀዱላቸው።
እናንተ ለምን አትሄዱም? አሎ ለምን አትሄዱም?
ቅድም ለምሳሌ ከንቲባው ጽሕፈት ቤት ሄደህ ከንቲባው ጽሕፈት ቤት ፈቅዶላችኋል ስልክ ልስጥ አልከኝ አይደለ?
ማን ነው ከልካዩ? ማን ነው ከልካዩ?
እነሱ አካላት መፍቀድ ፈቃጅ ነው ያልከኝ።
ከልካዩ ማን ከልካዩ ማን ነው? እኔ ከልካዩ ማን ነው ማወቅ የፈለኩት ማን ነው ከልካዩ?
ፈቃጅ እኔ ያልተፈቀደ ነገር እኔ እዚህ እንድናደርግ አልፈቅድም።
ስም እስቲ ስምና አይደለም ኮማንደር እርሶን አይደለም እርሶን አይደለም እርሶን አይደለም እርሶን አይደለም እርሶን ሳይሆን እርሶን ከልክሉ ብሎ
ስም የኮማንደር ያሲን እባላለሁ። ግን ይሄን መፍቀድ መከልከል ያለበት የከንቲባው ጽሕፈት ቤት ነው።
እሺ ማዶ ለምን አንሄድም?
መመሪያ የሰጠው ሰው ማን ነው? ለምን መሰሎት የሚጠይቀው? በህወሓት ዘመን እንኳን ጋዜጣዊ መግለጫ በህወሓት ዘመን እንኳን ጋዜጣዊ መግለጫ ተከልክሎ አያውቅም።
እኔ ስለ ራሴ ስለዚህ አሁን አሁን እሱ ጋር እኮ ቅድም ተናግረናል።
እንዴት ጋዜጣዊ መግለጫ በዚህ አሁን ይከለከላል?
የሆነ written የሆነ ነገር ወይም ደግሞ በእኔም ባለቆቼ chain በሚመጣ ትእዛዝ ጋር ሁለት ነገር እጠብቃለሁ ብያለሁ።
እንዴት አሁን እንዴት ማን ነው ከልካዩ?
በሁለቱም በምን በምን
ፈቃድ አለን አላልከኝም? እንደ ቅድም አቶ እስክንድር እኮ አይደል?
አለ እንዴት ይከለከላል? በፖሊስ ማን ነው ከልካዩ?
ኮማንደር ያዝ
እንኳን አሁን አይደለም በህወሓት ዘመንም አልተከልክል
ይደውሉ ይደውሉ። እንደዛ ያሉ ሰዎች እስኪ ይደውሉ ይደውሉ፣ ከፈለጉ ይደውሉ፣ ከፈለጉ ለመምሪያው ይደውሉ፣ ለቂርቆስ ክፍለ ከተማ chain of command ለዛ ይደውሉ፣ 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 ይደውሉ።
እሺ ቆይ የእርሱ የሰጠሁትን እሺ ማን ነው ከልካዩ? እስኪ ንገሩኝ።
እኔ ያልተፈቀደ ነገር እዚህ እንዳይስተናገድ
ከልካዩ እኮ አውቃለሁ። ማን ነው ከልካዩ?
እርሶም ህጋዊ ይሁኑልና ህጋዊ ይሁኑልን።
ጋዜጣዊ መግለጫ እኮ
መፍቀድን
ማን የከለከለው?
የለም
ማን የከለከለው?
መከልከል የሚችለው
ጋዜጣዊ መግለጫ እኮ
የሆነ gangster ቢከለክለን አሁን በምን እናውቃለን?
ቻው gangster
ኮማንደር
ከሌሎች እኮ ለዛ ነዋ እኮ አለቆትን ደግሞ ንገሩና እኮ።
እንዳልሆንኩማ ባጅ አለኝ፣ ባጅ አለኝ።
ኮማንደር ኮማንደር
እሺ በቃ
No አይቻልም።
No እንሰጣለን። እዚህማ ቆመን እንሰጣለን። እዚህ ቆመን እንሰጣለን። እዚህ ቆመንማ እንሰጣለን።
አበበ አበበ መልሱ መልሱ መልሱ
ቆመን ጋዜጠኞች የመጣችሁ ጋዜጠኞች
የመጣችሁ
በህግ አምላክ እናንተንም፣ በህግ አምላክ እናንተንም Officer
አዎ እኔ እኔ አንድ
ፖሊሶች በህግ አምላክ እናንተ በእውነት እና ጋዜጠኞች እዚህ ጋር ስላለው ሁኔታ ኑና ጋዜጣዊ መግለጫውን እንሰጣችኋለን። እዚህ ጋር ናቸው ጋዜጠኞች፣ እዚህ ጋር ናቸው ያላችሁ መግለጫ አይደለም።
ለማን ነው የከለከለው?
መብታችሁ እኮ አይደለም። Officers፣ መብታችሁ እኮ አይደለም ጋዜጠኛ ለመከልከል። መብታችን ነው ለጋዜጠኞች መስጠት።
መመሪያ ከተሰጠ መመሪያ ነው
አይደል? እንዲህ አይነት መመሪያ ልንቀበል አንችልም። እንዲህ አይነት መመሪያማ ልንቀበል አንችልም። ምን አይነት መመሪያ?
እኛ እያልን ያለነው ተከልክለናል ብለን ለጋዜጠኞች አንድ ጊዜ ነግረን እንበተን ነው።
ህግ ያልሆነ ጋዜጠኞች ኑና
ጋዜጣዊ መግለጫውን
ጋዜጠኞች ነው የመጣችሁ ጋዜጠኞች ነው። ውስጥም ኢትዮጵያውያኖች እኮ ናቸው።
ጋዜጠኞች እንዳይገቡ።
ኢትዮጵያውያኖች እኮ ነን። ሌላም ዜጋ ይገባል አይደል እንዴ? እንኳን እኛ ኢትዮጵያውያኖች
ክፉ ቃል ለሚያልፍ ቃላት ክፉ ቃል
አይደለም። ክፉ ቃል እየተናገራችሁ ያላችሁት እናንተ እናንተ ናችሁ፣ ኦፊሰሮች ናችሁ ክፉ ቃል እየተናገራችሁ ያላችሁት።
እኛ ምን አደረግነው?
በእውነት የት ነው የምንሄደው?
አይ ወይ የተከለከለበትን ደብዳቤ
ደግማችሁ ከጠዋት ጀምሮ የመጣችሁ አጠቃላይ ጋዜጠኞች በአዲስ አበባ ነዋሪ ስም በጭቁን ሕዝብ ስም እናመሰግናለን። መከልከላችን አይታችኋል። ይሄ አፈና ግን የበለጠ
የመጣችሁ ጋዜጠኞች
በቃ።
መቅረጽ እንኳን አትችሉ ነው የሚሏቸው እና መቅረጽ አትችሉ።
ምን አደረኩ?
የመብት ገፈፋ
የመሰብሰብ የመደራጀት አንቀጽ 31 ላይ ማለት ነው ህገ መንግስቱ የሚፈቅደው የመሰብሰብ የመደራጀት።